እውነት ነው። እንግዲህ አሁን ጳጳሳቱ፣ ሲኖዶሱ የኮሪደር ልማት አድማቂ፣ የመንግስት አጨብጫቢ ሁነው ነው እያየን ያለ ነው። የአማራ ህዝብ የሞት አዋጅ ታውጆበት በሰማይ በድሮን በምድር በከባድ መሳሪያ እየተረሸነ፣ ሴቶች እየተደፈሩ፣ ቤተክርስቲያን እየተቃጠለች፣ የአብነት ተማሪዎች በጎጇቸው ሆነው ባሉበት የራቡን አለንጋ ተቋቁመው መከራውን ሁሉ የውሻውን ጩኸት ችለው በሚማሩበት ጎጆ የጨካኙ የአብይ አህመድ ሰራዊት ጨፍጭፎ ገሏቸዋል፣ ረሽኗቸዋል። ይሄንን ሲኖዶሱ ያውቃል፣ ጳጳሳት ያውቃሉ። ነገር ግን ለመንጋው መሞት የማይገዳቸው፣ በተለይ ይሄ የአማራ ማህበረሰብ ችግር ሲገጥመውና ዋጋ ሲከፍል ለአማራ ህዝብ የሚጮህ ጳጳስ አናይም። አማርኛ የሚናገሩ፣ የአማራን ህዝብ ህዝባችን ነው የሚሉ፣ ነገር ግን በስቃዩ ድምፅ የማይሆኑ ልበደንዳናዎች፣ ልክ እንደ ብአዴን የብአዴን አይነት ሰዎች እናያለን። ስለዚህ አሁን በዚህ ሰዓት የአማራ ማህበረሰብ አድማጭና ሰሚ የለውም። ሲሞት እንኳን ሞቱን ለመናገርና ሙተዋል ለማለት ደፍረው አንደበታቸውን የማይከፍቱ አባቶች እንዳሉ እያየን ነው። ስለዚህ አማራው፣ የአማራ ማህበረሰብ ሙስሊሙም ክርስቲያኑም ማድረግ ያለበት አባቱን መለየት አለበት። በመከራ ሰዓት፣ በችግር ሰዓት፣ በሰቆቃ ሰዓት ከጎኑ ያልቆመ አባት አባት አይደለም። ስለዚህ አባቱን መለየት አለበት። ሁላችን እንደምናውቀው፣ ሁልጊዜም በሚዲያ እንደምናገረው፣ በዚህ በጎጃም ሀገራችን 750 መነኮሳት ተረሽነው የአብነት ተማሪዎች ድራሻቸው ጠፍቶ፣ ይሄንን እያወቁ የአካባቢው ሊቃነ ጳጳሳት አንደበታቸውን ዘግተዋል። እንደውም ስህተት ነው፣ ሐሰት ነው በማለት ለመንግስት ሚዲያ ሲያጨበጭቡ ተመልክተናል። ስለዚህ የአማራው ህዝብ ራሱን ማየትና አባቱን መለየት አለበት ብዬ አስባለሁ። እንዴ፣ እንደ ሰው ተፈጥሮ እንደ እንስሳ እየታረደ በየሜዳው ደመከልብ ሆኖ የአማራ ህዝብ ሰቆቃ ገጥሞት ሰባሪዎች ሰብረነዋል፣ አማራን ስደተኛና ባይተዋር ካላደረግነው የዘራነውና የረገጥነው ይድረቅ፣ የተናገርነው አይደመጥ፣ የተመረኮዝነውና የተደገፍነው ይክዳን ብለው ተማምለው እነ አብይና ሽመለስ ኦነጎቹ በድሮን እያጠፉት፣ በመሬት በታንክ እየረሸኑት፣ ይሄንን ግፍ እያዩ አብረው ከመንግስት ጎን ቁመው በፍርሃት ደደን ወድቀው ዝም ማለት ነውር ነው። በእውነት እግዚአብሔርም ያዝናል። ለመንጋው መሞትና ለተሾሙበት ህዝብ አለመራራት ወራዳነት ነው ብዬ አስባለሁ። ስለዚህ የአማራ ህዝብ የተጎዳው በቤተ መንግስቱም በቤተ ክህነቱም ተወካይ አጥቶ ነው። መሪ የለውም፣ የሚናገርለት የለም። ደሙ ደመ ከልብ ሆኖ ልጆቹ እየኳተኑ በበረሃ እየተንከራተቱ ይሄንን ታሪክ ለመቀልበስ እንደ ሙሴ እንደ ናቡቴ ታሪካቸውን ለማስተካከልና የህዝባቸውን እንባ ለማበስ እየኳተኑ እያዩ ቤት ዘግተው ከጠላት ጋር ውስኪ ይራጫሉ፣ ቁርጥ ይበላሉ፣ ደመወዛቸውን ይቀበላሉ፣ በሚያምር ኮብራ ይሽከረከራሉ። ለመንጋው መሞት አይገዳቸውም። አማራ ሲባል ይንቀጠቀጣሉ። ወባ እንደያዘው ሰው ለምን አማራ ትላላችሁ ይሉናል።
አማራ ተብሎ ነው እኮ የሚገደለው እኮ። ኢትዮጵያዊ ነኝ ሲል አማራ ነህ ተብሎ ይገደላል። አማራ ነህ ደግሞ አማራ ነኝ ብሎ ደግሞ ሲወጣ አማራ አትበሉ እያሉ በየመድረኩ ያሸማቅቃሉ። ጥቁር ካባ የለበሱ ካድሬዎቹ ማለት ነው። ስለዚህ የአማራ ሕዝብ ሊያውቀው የሚገባ፣ ሊረዳው የሚገባ ከጎኑ አባት እንደሌለው፣ ከጎኑ ሃይባይ ወገን እንደሌለው ተረድቶ ልጆቹ ፋኖዎችን ሊያግዝ ይገባል። አሁን በቁጥር የበዙ እርስዎ እንዳሉት ጳጳሳት አሉ። አይደለም ለአማራ ሊናገሩ አማራ ነኝ ለማለት ያፍራሉ። ምክንያቱም ስለ አማራ መናገር ዋጋ ያስከፍላል። እንደ ክቡር አቶ ታዲዮስ ታንቱ እስር ቤት ያስወርዳል፣ ያለ ደመወዝ ያስቀራል። ስለ አማራ ከተናገሩ ደመወዝ አያገኙም። ስለ አማራ ካወሩ ኮብራው ይቀማል፣ ከቤተ ክህነቱ ይወረወራሉ። ስለዚህ አማራ ሞተ አልሞተ፣ ተገደለ አልተገደለ ደንታ የላቸውም፣ ስሜት የላቸውም። ሰላም ሲሆን መስቀል ይዘው መነሳንስ ይዘው ለመባረክ ይወጣሉ። የአማራ ሕዝብ ሞቶ አልቋል። አስከሬን ሊባርኩ ይሆን ነገ የሚወጡት? በጎንደር፣ በጎጃም፣ በወሎ፣ በሸዋ ሊቃነ ጳጳሳት እኮ አሉ። የትኛው ጳጳስ ነው ይሄንን ሞት ይሄንን genocide ያወገዘ ከህዝቡ ጋር የቆመ? የለም። ስለዚህ አባት የለም።
ላቋርጦትና የሞከሩትን አባታችን አቡነ ሉቃስንም ምን ያህል እንዳደረጓቸው አብረው ሊገልጹት ይገባል። አንድ አባት እንኳን ቢገኙን ምን ያህል መዋከብ እንደደረሰ ያውቁታል።
እውነት ነው። እንግዲህ በዚህ የክፉ ዘመን፣ በዚህ የጨለማ ዘመን፣ በዚህ ድቅድቅ ሌሊት በአማራ genocide ቡራኪያቸውና በረከታቸው ይድረሰኝ ብፁዕ አቡነ ሉቃስ ነው ለህዝቡ አንደበት የሆኑት፣ ገዳዩን ያወገዙት። ነገር ግን እሳቸውን ለማውገዝ የኞቹ ነው ቀድመው የወጡት እና አቡነ አብርሃም እሳቸውን ለማውገዝ የቃላት ስንጣቂና ቃላት ሲነጥቁ እሳቸውን ሲዘልፉ ሰምተናል። ግን እሳቸው የተሾሙበት የአማራ ህዝብ ነው። ስለዚህ ችግር ፈጣሪውን በችግሩ መናገር አለብን ብዬ አስባለሁ። መፍትሄ እንዲመጣ አቡነ ሉቃስን ለማውገዝና ለማዋረድ ቀድመው የወጡ የኞቹ ናቸው። አማራ ነን የተባሉ ወይም ደግሞ አማርኛ የሚናገሩ በአማራ ህዝብ ላይ እንደ ድንጋይ የተጫኑት ሊቃነ ጳጳሳት ናቸው። ስለዚህ የአማራ ህዝብ እንደ አባት እና እንደ ባራኪ ሊያያቸው የሚገባ አቡነ ሉቃስና አሁን በእርግና ያሉት ቡራኪያቸው ይድረሰን ብፁዕ አቡነ ቄርሎስ እዚያ ቁጭ ብለው ስለ አማራ የሚናገሩ እሳቸው ብቻ ናቸው። ሌላው አሁን የብልጽግና አጨብጫቢ ሆኗል። የኮሪደር ልማት አሞጋሽ ሆኗል። ስለዚህ ለአማራ ህዝብ የሚጮህ መምህር የለም፣ ቄስ የለም፣ መነኩሴ የለም። ስለ አማራው የሚቆረቆሩ አባቶች አብሮ ከፋኖ ጋር ጫካ ገብተው እየተዋገሉ ለህዝባቸው ዋጋ እየከፈሉ እንደ ናቡቴ ለርስታቸው ለሃይማኖታቸው ዋጋ የሚከፍሉ አሉ። ሲኖዶሱ ግን የአማራን ህዝብ ከሚገለው መንግስት ጋር የቆመ ነው ለማለት እፈልጋለሁ። ለፋኖ ወገኖቻችን፣ ወንድሞቻችን፣ እንቁዎቻችን ላስተላልፈው የምፈልገው መልእክት ፋኖ የእግዚአብሔር መልእክተኛ፣ የአላህ መልእክተኛ ነው። ቅድም እንዳልኩት እንደ ሰው ተፈጥሮ እንደ እንስሳ ለሚታረደው አማራ የአማራ ህዝብ እንባ አባሽ፣ ታሪክ አስመላሽ ናቡቴ ነው ፋኖ ማለት። ስለዚህ እንደምናውቀው ከዚህ በፊት 27 ዓመታት 28 ዓመታት ሲገደል የነበረው አማራ ነው። አሁንም የሚገደለው አማራ ነው። ገዳዮቹ ይቀያየራሉ እንጂ ተገዳዩ ያው አማራ ነው። ስለዚህ ይሄንን ውርደት፣ ይሄንን ሽንፈት፣ ይሄንን እንባ ለማበስ፣ የተደፈሩትን የእህቶቻችሁን እንባ ለማበስ፣ የተሸማቀቀውንና አንገት የደፋውን ህዝባችሁን ቀና ለማድረግ፣ በድሮን ያለቀውን እያለቀ ያለውን ወገናችሁን የሚጨፈጨፈውን የመኖርና ያለመኖር ጉዳይ ሆኖባችሁ ጫካ የገባችሁ፣ እንደ ሙሴ ህዝባችሁን ለማውጣት ጫካ ያላችሁ ወገኖቻችን፣ ወንድሞቻችን ፋኖዎች፣ እናንተ ንዑዳን ናችሁ፣ ክቡራን ናችሁ። የጀመራችሁ ትግል ቅዱስ ትግል ነው። ምክንያቱም ጅብ በልቶ ከምትረክስ በልተው ተቀደስ ይላል ያገሬ ሰው። ይሄ ጥቁሩ ናዚ አብይ አህመድ 6 ሚሊዮን እስራኤላውያን ከጨረሰው ናዚ የከፋ አረመኔ፣ መላ ዘመኑን እንደ ሰይጣን የሰውን ደም የሚጠጣ ሟርተኛ፣ በሰዎች ስቃይ የሚስቅ የሚሳለቅ ነውረኛ ነው። በአንድ ቀን 14,400 ህፃናትን እንደፈጀው እንደ ሄሮድስ በየቀኑ አማራን የሚገል ጨካኝ የኦነግ መሪ ነው። ስለዚህ ህዝባችሁን ከዚህ አረመኔ ለማላቀቅ፣ እንባውን ለማበስ፣ እንደ አቤል የሚፈሰውን የወገናችሁን ደም ለማድረቅ ወጥታችሁ በትንሽ ነገር ልዩነት ሊኖራችሁና ልታሳዩ አይገባም። እኛ በጣም አዝነናል። ወገናችሁን በጣም አሳዝናችሁታል። ጠላትን አስደስታችኋል። እንደምታስታውሱት ይሄ ጨካኙ አብይ አረመኔው ድርድር አስበናል፣ ነገር ግን ከስንቱ እንደራደር ተለያይተዋል እያለ የእናንተ ልዩነት የሚያወራበትን ዜና ስንሰማ ልባችን አዝኗል። ስለዚህ ችግር ለምን ተፈጠረ አይደለም፣ እንኳን በእናንተ መካከል እንኳን በዚህ ግዙፍ ህዝብ ቀርቶ በክርስቶስ ደቀ መዛሙርት በ12ቱ ይሁዳ ተገኝቷል። ነገር ግን ችግር ግን ወደ ውጭ አይወጣም፣ ችግር ይታፈናል። ስለዚህ ችግራችሁን አፍናችሁ ችግራችሁን አስተካክላችሁ ለህዝባችሁ እምባባሽ እንድትሆኑ የወጣችሁበት ዓላማ መና እንዳይሆን አደራ አደራ እላለሁ። ኦርቶዶክሳውያን በእግዚአብሔር፣ ሙስሊም ወንድሞቻችን በምትወዱት ባላ ሁላችሁም የወጣችሁበትን ዓላማ አትርሱ። ገበሬ የሚያርሰው ወደፊት እንጂ ወደኋላ አይደለም። ስለዚህ እንደ ሎጥ ሚስት ወደኋላ አትዩ፣ ወደፊት ተጓዙ። ችግራችሁን ፊቱ። ሁላችሁም ለኛ ለአማራ ጀግኖች ናችሁ። አንዱ ከአንዱ አይበልጥም። ስለዚህ ሁላችሁም ጀግኖቻችን ናችሁ። ሁላችሁም ለኛ ጀነራሎች ናችሁ፣ መሪዎች ናችሁ። ስለዚህ ተከባበሩ፣ ተደማመጡ። የወጣችሁበትን ዓላማ አትርሱ። ይሄ ጅብ ሁላችን ነው የሚበላው። እናንተን በልቶ ሌላውንም የቀረውን ህዝብ የአማራን ህዝብ የሚበላና ታሪኩን የሚያጠፋ ነውና ባካችሁ ዓላማችሁን አትርሱ እላለሁ። አመሰግናለሁ።
አባታችን
በጣም ጥሩ ነው። እንደ አጠቃላይ ይሄ የፋኖ እንቅስቃሴ እንደዚህ ይሄን ያህልም ከመሄዱም በፊት አስቀድሜ እኔም ስደግፍ ነበረ። አንተም ወንድሜ ታውቃለህና የምንደግፈውም ለምንድን ነው? በመከራ ውስጥ ላለ ህዝብ፣ በችግር ውስጥ ላለ ህዝብ፣ በስቃይ ውስጥ ላለ ህዝብ፣ ከ30 ዓመት በላይ ሞት በታወጀበት ህዝብ መካከል ፋኖ ስለተፈጠረ እንደው ህዝቡን ያሻግራል። የአማራውንም ህዝብ አሁን ከ35 ዓመት በላይ ሊሆነው ነው ከህወሓት ጀምሮ። ከዛ ጊዜ አንስቶ ነው በመከራ ውስጥ ያሳለፈው ህወሓት ስልጣን ከያዘበት ጊዜ ጀምሮ። እንደገና ደግሞ አብይ አህመድ ይኸው ለ6 ዓመት ያህል በጣም ወጥሮ ይዞ ስልጣን ላይ ከወጣ ጀምሮ አብሎ ስራ የጀመረው አማራውን በማስገደል ነውና ፋኖ እዚህም ከመጣው ሳይሆን እዛም ባለው እንቅስቃሴ ሀገርም ውስጥ እያለው እንቅስቃሴው በነበረ ጊዜ እንቅስቃሴዎች ውስጥ ነበርኩበት። ይሄ በጎንደር በጎጃም አካባቢ እንቅስቃሴ በነበረበት ወቅት እሳተፍ ነበረ ከወንድሞቻችን ጋር እየተገናኘ እና ያን የምናደርገው ዝም ከወጣን በኋላ የምንጮኸውም ፋኖዎችን የምንደግፈው ለምንድን ነው? ህዝቡን ነፃ ያወጡልናል። ህዝቡ መከራ ውስጥ ነው ያለው። አጠቃላይ ይሄ የኢህአዴግ እርሾ ብልጽግናም በለው ብአዴን በለው ማንም በለው ኢህአዴግ በኢትዮጵያ ላይ የዘራው መርዝ እስካልተነቀለ ድረስ፣ ጎርፍ እስካልወሰደው ድረስ ለአማራው ህዝብ አይተኛም። ጥላቻ ዘርቷል። በየትኛውም በኢትዮጵያ ምድር አማራው ሰርቶ እንዳይበላ፣ ተንቀሳቅሶ እንዳይኖር፣ ሰርቶ እንዳያድር ባገሩ ዋጋ በከፈለባት አገር፣ በቆሰለባት አገር፣ በሞተላት አገሩ ላይ እንዳይኖር አዋጅ ስለታወጀ በዚህ በሶስተኛው መቶ ክፍለ ዘመን ላይ ከአንደኛው መቶ ክፍለ ዘመን እስከ 313 የነበረው የዘመነ ሰማዕታት የሚባለው ዘመን ክርስቲያኖች ወደ ፍርድ ቤት ሄደው ፍትህ እንዳያገኙ፣ ወደ አደባባይ ሄደው ከህዝብ ጋር እንዳይቀላቀሉ፣ ወደ ገበያ ሄደው ዕቃ እንዳይገዙ የሚል አዋጅ ነበር። ያ አዋጅ በነ ዲዮቅልጥያኖስ የታወጀ ነበርና በሮማ ቄሳሮች እንደነ ዲዮቅልጥያኖስ ባሉ በእነሱ የታወጀ ነበርና ያ አዋጅ በኢትዮጵያ ላይ ኢህአዴግ ስልጣን ከያዘ ጀምሮ በአማራው ህዝብ ላይ የታወጀ አዋጅ ነው ማለት ይችላል። በኢትዮጵያ ምድር ነፃነት አጥቶ እንዲኖር፣ እየተሰደበ እየተዋረደ ተሸማቆ እንዲኖር የተደረገ ማህበረሰብ አማራው ብቻ ነው። እና ይሄ ከዚህ መከራው፣ ከዚህ ሰቆቃ፣ ከዚህ ስቃይ፣ ከዚህ ነቀፌታ የሚያድነው ተስፋ ነው፣ የሚያድነው ተስፋው ፋኖ ብቻ ነው። ለዛ ነው ፋኖዎቹን አይዟችሁ በርቱ እያልን እየገፋናቸው ያለ። ለምንድን ነው? ቤተሰባችን፣ ወገናችን፣ ህዝባችን ስለሆነ በዛ በፋኖ መካከል ውስጥ ያሉን እህቶች አሉን፣ ወንድሞች አሉን፣ አብረው እየተዋጉ እየተዋደቁ ያሉ የሞቱ ወንድሞች እህቶች አሉ። ማህበረሰቡ ህዝቡ ስቃይ ውስጥ ነው ያለው፣ ሰቆቃ ውስጥ ነው ያለው። ተኝቶ እያደረ አይደለም። ህፃናት ልጆች በተወለዱበት በባድማቸው ማደግ አልቻሉም። ድሮን መጣብን አልመጣብን አሁን ሰሞኑን እያየነው ብር ልክ ብር ገና ከመበደሩ ከብሩ እንኳን ወደ ባንኩ ሳይገባለት ከቱርክ ነው ድሮን እያዘዘ ያለው። አሁን በቱርክ ፓርላማ አጸድቋል። ድሮኖች የቱርክ ድሮኖች ሄደው ኢትዮጵያ ውስጥ ሄደው ጥቃት እንዲያደርሱ የሚል። እና ይሄ እንዲህ እያደረገ ይሄ አረመኔ መንግስት በሀገራችን ላይ ስለመጣ ከዛ አረመኔ እጅ ደግሞ ከፋኖ ውስጥ እንኳን የአማራውን ህዝብ ቀርቶ ኢትዮጵያንና ኢትዮጵያውያንን ከፋኖ ውጭ የሚደርስለት የለም። የምትዋር እንደ አዲስ አበባ ህዝብ እኮ አሁን መኖሪያ አጥቶ ቤቱ ንብረቱ ባድማው በጥንት ባድዋ ዘማቾች ሁሉ የተሰጡት ቤት እኮ የነዛ ቤት ሁሉ የነራስ አበበ አረጋይ ቤት ሁሉ ሳይቀር እኮ እየፈረሰ ነው። የራሶች የደጃዝማቾች ቤት እኮ እየፈረሰ እኮ ነው። ለሀገር ዋጋ የከፈሉት ለኢትዮጵያ አዳነች አቤቤ እኮ በዶላር እየቸበቸበችው ዶላር ያለ ግባ እያለች እኮ እየቸበቸቡት ነው አብይ ጋር እየተነጋገሩ። ነገ መርካቶ የሚኖር ማህበረሰብ የለም። በየትኛውም አዲስ አበባ የሚኖር ህዝብ የት ነው መግቢያ? ዝም ብሎ ተቀምጦ ነው ያለው። ነገ ጧት አማራውን ህዝብ የሚፈጀው አብይ እነሱም ቤት ከቤት አገር አልባ አድርጓቸዋል። እንዳጠቃላይ አገር አልባ እያደረገው ነው ያለው ማህበረሰቡ። ይህንን ህዝብ ከፋኖ ውጭ ደግሞ የሚታደገው የለም። ስለዚህ ፋኖን እየደገፍ ነው ያለ ነው። አይዟችሁ በርቱ እያልን የምናገኛቸውም ወንድሞቻችን አሉ። አይዟችሁ እያልን ክፍተት ሲፈጥሩ ታረቁ እያልን እየተቆጣናቸው ያሉ ወንድሞቻችን አሉ። ይህን የምናደርገው ለምንድን ነው? ለሀገራችን ለአማራው ህዝብ ለሰሜኑ ቀርቶ ለኢትዮጵያ ተስፋ ይሆናል ብለን የኢትዮጵያ ህዝብ ተስፋ ያደረገው ነው ፋኖ። ኢትዮጵያ እየጠበቀችው ከአሁን ቀደም እኮ ኢትዮጵያን የታደጋት እኮ ፋኖ እኮ ነው። ኢትዮጵያ በጠላት ተወራ በጣሊያን ተወራ በነበረበት ወቅት እኮ ከጣሊያን ጋር ለ5 ዓመት ያህል ተዋግቶ በዱር በገደሉ እኮ ተዋግቶ ነፃ ያወጣት ከጠላት በባርነት እጅ እንዳትወርቅ ነፃ ያደረጋት እኮ ፋኖ ነው። አሁንም ከዚህ ከጠላት መልእክተኛ ከሀገር ውስጥ ጠላት ከሀገር በቀል ጠላት ከአብይ አህመድ ኢትዮጵያን ነፃ ከአብይ አህመድ እጅ ኢትዮጵያን ነፃ ያደርጋታል ብለን ተስፋ የምናደርገው ፋኖ ነው። በእውነቱ ለኢትዮጵያ ከአብይ አህመድ የበለጠ ጠላት የላትም። ለኢትዮጵያውያንም ከአብይ አህመድ የበለጠ ጠላት የላቸውም። በዚህ ወቅት ማንም ጠላት የለም። እኔ እርግጠኛ ሆኜ የምነግርህ ጣሊያን ቢመጣ እንደው ግራኝ አህመድ እንኳን ከመቃብሩ ወጥቶ ቢወጣ ራሱ ከአብይ አህመድ የረቀቀ ክፉ ነው ብዬ አላምንም። ዮዲት ጉዲት ከመቃብሩ ብትወጣ ከአብይ አህመድ አትከፋም። እንደው የፈለገው ባዕድ ሀገር ሀገራችን ውስጥ ገብቶ ገዛለሁ ቢል እርግጠኛ ሆኜ የምነግርህ ከአብይ አህመድ የበለጠ ጠላታችን አይደለም፣ ክፉ አይደለም። ስለዚህ እንደዚህ ካለ ጠላት፣ ሀገር በቀል ጠላት፣ የራሱን ሀገር እያደማ፣ የራሱን ሀገር እያቆሰለ፣ የራሱን ህዝብ እየገደለ፣ የራሱን ህዝብ በጠላትነት ፈርጆ እየጨፈጨፈ ካለ ከዚህ ካረመኔ እጅ ያድነናል ብለን የምናስበው ፋኖን ነው ከእግዚአብሔር በታች። ስለዚህ ፋኖዎቹ ይህን ያህል እኛ ካህናቱ፣ እኛ መነኮሳቱ፣ እንደገና የኢትዮጵያ ህዝብ ተስፋ እያደረገባቸው እያለ በጥቃቅን ነገሮች ሳይግባቡ ስንመለከት በጣም ያሳዝናል። እንዴት ከከተማ የሄዱ ለስልጣን ፍለጋ ነው እንዴ? ስልጣን እኮ የሚፈልጉ ከሆነ በአማራ ክልል ያሉት ብአዴን እኮ አንዳንድ ወንበር ይሰጣቸዋል። ክረምት አስበው በዚህ በክረምት ውስጥ እየተሰቃዩ ነው ያሉት ፋኖዎቹ። መከራ ውስጥ ነው ያሉት፣ ስቃይ ውስጥ ነው ያሉት። ጭቃ ነው፣ ደጋ ነው። ለምሳሌ እንደው ደብረ ብርሃንን ብጠቅስልህ የደብረ ብርሃን ብርድ እኮ ጅብ የሚገል ነው። እንደገና ቧንቧ የሚያፈነዳ ወደ ሰሜን ዳሽን ራስ ደጀን አካባቢ ብትሄድ አሁን ያለ ቅዝቃዜ ያለ መከራ፣ ፋኖዎቹ እኮ መጠጊያ የላቸው፣ ጎጆ የላቸውም። ጫካ እኮ ነው እያደሩ ያሉ። ይሄ ሁሉ የሚከፈል ዋጋ እኮ ለህዝብ ነው። ስለዚህ ይሄን ያህል ዋጋ እየተከፈለ፣ መስዋዕትነት እየተከፈለ፣ ተጋድሎ እየተደረገ ወደ መጨረሻ ላይ ሲመጣ በተወሰኑ ሰዎች ነውና ይሄ ነገር ይሄ ክፍተት የመጣ። እነዚህ ወንድሞቻችን ነገሌ ነገሌ አንልም እኛ፣ እነሱ ስለሚያውቁት ወንድሞቻችን ክፍተቱን አርመው ክፍተቱን አስተካክለው ወደ አንድ መምጣት አለባቸው ለማለት ነው። ወደ አንድ መምጣት አለባቸው። አዎ ትግል ላይ ነው ያለው። ሰው ትግል ውስጥ እያለ ብዙ ነገር ይኖራል፣ ብዙ ነገር ይፈጠራል። ፋኖ እኮ በየቀበሌው እኮ ነው የተመሰረተው አይደል? በየወረዳው እኮ ነው። ከወረዳ ከቀበሌ ተነስቶ ወረዳ ደረሰ፣ ከወረዳ ተነስቶ ወደ ዞን ገባ፣ ከዞን ገብቶ እንደገና ደግሞ በክፍለ ሀገር ተዋቀረ። የክፍለ ሀገሩ ወደ አንድ ሊመጣ ሲል ነው አሁን ክፍተቶች አሉ። ስለዚህ እዛ ያሉት ክፍተቶች የተወሰኑ ሁለት ሶስት ወንድሞች ናቸው ወደ አለመግባባት የደረሱ። ስለዚህ ወንድሞቻችን እኛ ከማንም በላይ ህዝብ ይበልጣል፣ ከማንም በላይ ሀገር ይበልጣል። ስለዚህ ራሳችሁን መመልከታችሁን ትታችሁ ህዝቡን ተመልከቱት። ህዝቡ ዋጋ እየከፈለ ነው። አርሶ እንዳይበላ እየተደረገ፣ ማዳበሪያ እየተከለከለ፣ ገበያ ላይ እንዳይሰበሰብ በገበያ ላይ በድሮን እየተጨፈጨፈ፣ ቤተክርስቲያን ውስጥ እንዳይገባ በቤተክርስቲያን ውስጥ በመስጊድ ውስጥ ገብቶ እንዳይሰግድ በመስጊድ ውስጥ በድሮን እየተጨፈጨፈ ነው ያለው ማህበረሰቡ። ስለዚህ ዋጋ እየከፈለ ያለውን ህዝብ ተመልከቱ። ፋኖ የምሁራን ስብስብ ነው ያለው። ምሁራኑን ተመልከቱ። ምሁራን እኮ አሉ፣ ዶክተሮች፣ ፕሮፌሰሮች እኮ አሉበት በውስጥ እኮ። የዩኒቨርሲቲ ምሁራን እኮ ገብተውበታል እኮ። ስንት ምሁራን አሉበት። እነማን አሉ እኮ ብሎ በስተጀርባ እኮ መመልከት አለባቸው እኮ። ስለዚህ ወንድሞቻችን ክፍተቶቻችሁን አርማችሁ
ትክክል ነው።
ተነጋግራችሁ ክፍተቶቻችሁን አርማችሁ በእኔ ምክንያት ትርምስ መምጣት የለበትም ብላችሁ ይሄንን ነገር አስተካክላችሁ ለህዝባችሁ ዋጋ መክፈል አለባችሁ። ታጋይ ማለት እኮ ለህዝቡ የሚሞት እንጂ እኮ እኔ ያልኩት ካልሆነ ብሎ እኮ አይኔን ግንባር ያድርገው የሚል አይደለም እኮ። እኔ ያልኩት ካልሆነ ብሎ እኮ ራሱን ለማስተዋወቅ ጥረት የሚያደርግ አይደለም። ታጋይ ማለት እኮ ለህዝብ ዋጋ የሚከፍል፣ ለህዝብ የሚቆስል፣ ለህዝብ ወጥቶ የሚቀር እኮ ነው። ጫካ የገባችሁት እኮ ወጥታችሁ ለመቅረት ነው። 4 ኪሎ እንገባለን ተብሎ እኮ አይደለም። 4 ኪሎ እንገባለን ስልጣን እንይዛለን ተብሎ አይደለም ጫካ የተገባው። ለምንድን ነው? ራስን ለመከላከል ነው። መጣሁባችሁ ልደመስሳችሁ ነው የተብላችሁ ነው ጫካ የገባችሁ። ስለዚህ ለህዝብ ስትሉ በእግዚአብሔር ስም ነው የምንላችሁ። ለህዝብ ስትሉ፣ ለወገናችሁ ስትሉ፣ እያለቀ ላለው ህዝብ ስትሉ አንተ ቆሎ ተማሪ እንኳን እኛ ሁላችን በቆሎ ትምህርት ቤት ያደግን ሰዎች ነን። ቆሎ ትምህርት ቤት እኔ ጎንደር ስደውል አባ እንደ ድሮ እኮ ቆሎ ትምህርት ቤት በደንቢያ በወገራ የለም ነው ያሉት። የለም በጠቅላላ ገብቶ በትኖታል። የገደለውን ገሎ ያልገደለውን ደግሞ ውጣ ብሎ በትኖታል። እንዳለ እንዳይኖር ምንድነው ያ ምንጭ ማድረቅ ነው በቃ። ወደ ጎጃም ስትሄድ እንደገና ቆሎ ተማሪዎቹን በጠቅላላ እየፈጃቸው ነው ያሉት።
ወደ ወሎም ብትሄድ ቆሎ ተማሪዎቹን እየጨረሰ ነው። ወደ ሸዋ ብትሄድ ቆሎ እስከዚህ ድረስ በቤተ ክርስቲያን እንኳን ሌላው ቀርቶ በቤተ ክርስቲያን ዙሪያ እንኳን እያጠፋ፣ በመስጊድ ዙሪያ እያጠፋ ነው ያለው። ስለዚህ ወንድሞቻችን እየተከፈለ ያለውን መስዋዕትነት ወቁትና ወደ አንድ ወደ ሰላም ኑልን ነው የምለው።